ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል የሚገኘው ትንቢተ ዮናስ ምዕራፍ 2 ቁጥር 7 ላይ ነው። በእንግሊዝኛው ምዕራፍ 2 ቁጥር 7 ነው። በአማርኛው ምዕራፍ 2 ቁጥር 8 ላይ ነው። እዚህ ጋር እንደዚህ ይላል፣ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት የሚል ነው። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት የሚል ነው። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን በጌታ በኢየሱስ ስም። ዛሬም ደግሞ ሕያው ቃልህን ገልጠህ ታስተምረን ዘንድ እንለምንሃለን። አንተ ቅዱስ ነህና በኢየሱስ ስም በቃልህ ቀድሰን። አንተ ንጹሕ ነህና በቃልህ አንጻን። አንተ ጌታ ሆይ እውነተኛ አስተማሪ ነህና በኢየሱስ ስም አስተምረን። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። የዛሬው እንግዲህ የመልእክት ርዕሴም ጥቅሴም ቁጥር 8 ላይ ያለው ነው። ትንቢተ ዮናስ ምዕራፍ 2 ቁጥር 8 በአማርኛው ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩ የሚል ነው። በእንግሊዘኛው King James Version ምን ይላል? "When my soul fainted within me, I remembered the Lord" የሚል ነው። ነፍሴ faint ባደረገች ጊዜ እግዚአብሔርን አሰብኩ የሚል ነው። በሌላው Amplify የሚለው ደግሞ Bible version ምን ይላል? "When my soul fainted upon me" ይላል፣ "I earnestly and seriously remembered the Lord" ነው የሚለው እና እግዚአብሔርን የምር ከልብ አሰብኩት ነው የሚለው። መቼ? ነፍሴ fainted ባደረገች ጊዜ ነው የሚለው። ይህንን እንግዲህ ነፍሴ faint ባደረገች ጊዜ እግዚአብሔርን አሰብኩ የሚለው earnestly ወይም seriously ከልብ የምር እግዚአብሔርን አሰብኩ የሚለው ዮናስ ነው። ትንሽ እስቲ introduction ልስጣችሁና መግቢያውን ከዛ እንቀጥላለን። ያው የስብከቴ ርዕስ "Seriously remembered the Lord" የሚል ነው፣ ወይም ደግሞ የምር አምላክህን እግዚአብሔርን አስብ የሚል ነው። እና እዚህ ጋር ነፍሴ faint ባደረገች ጊዜ እግዚአብሔርን አሰብኩ ይላል። የዚህ መጽሐፍ ጸሐፊ ዮናስ እንደሆነ የአይሁድ tradition ይናገራል እና የተጻፈው በግምት approximately በ785 እስከ 760 BC፣ before Christ ማለት ነው፣ ከክርስቶስ ልደት በፊት እንደተጻፈ ይናገራል። ለማን ነው የተጻፈው? አንደኛ ይሄ ለእስራኤል ሕዝብ ነው message ኡ። ሌላው ደግሞ God's people everywhere፣ በየትም ቦታ ላሉ ለእግዚአብሔር ሕዝቦች የተጻፈ ነው። Why this book written? ለምንድን ነው መጽሐፉ የተጻፈው? ለሁለት purpose ነው። አንደኛ እግዚአብሔር ሌላውን ሕዝብ እንደሚወድ፣ እግዚአብሔር እንደ አሶራውያን ወይም ደግሞ እንደ ነነዌ ሕዝቦችን እግዚአብሔር እንደሚወድ፣ እስራኤልን ብቻ ሳይሆን ሌሎችንም ሕዝቦች እንደሚወድ ለአይሁድ ሕዝብ ሊያሳይ ነው። በሮሜ ምዕራፍ 3 ቁጥር 29 እስከ 30 እንደዚህ ይላል፣ ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎ፣ የተገረዘ ስለ እምነቱ ያልተገረዘም በእምነት የሚያጸድቅ አምላክ ስለሆነ የአሕዛብ አምላክ ነው ይላል። እግዚአብሔር እንግዲህ የአሕዛብም አምላክ ነው። በእርግጥ የአሕዛብ አማልክት አጋንንቶች ናቸው። ግን እግዚአብሔርን ባያውቁትም ሰዎች እግዚአብሔር እንደፈጠራቸው ምንም ጥርጥር የለውም። ነገር ግን ሰዎች እግዚአብሔርን በክርስቶስ አውቀው ማምለክ ሌላ ነገር ነው። ግን ሰውን ሁሉ ኃጢአተኛውንም ጻድቁንም የፈጠረ እግዚአብሔር ነው። ሌላው ሊያስተምራቸው የፈለገው እግዚአብሔር ሌላውንም ሕዝብ እንደሚወድ ነው። ሌላውንም nation። ሌላው እግዚአብሔር ለርስቱ የመረጠውና የለየው ሕዝብ፣ ምርጥ ሕዝብ የተባለው የእስራኤል ሕዝብ ደግሞ ለዓለም ወንጌልን የማድረስ ኃላፊነት እንዳለበት ነው። ዛሬም እኛም ወንጌልን የማድረስ ኃላፊነት እንዳለብን ነው። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩ የሚል ነው። እንግዲህ seriously እግዚአብሔርን እንዳሰበ፣ earnestly seriously እግዚአብሔርን እንዳሰበ ዮናስ ይናገራል። እና ዮናስ መጽሐፍ blueprint ኡን ስንመለከት አራት ምዕራፎች ነው ያሉት። የመጀመሪያው ምዕራፍ እንግዲህ የምንመለከተው ዮናስ እግዚአብሔርን ባለማሰብ ያሳለፈበት ወቅቶችና ወራቶች ወይም ጊዜያቶች ናቸው። ምዕራፍ 2 ነፍሱ በዛለችበት ጊዜ እግዚአብሔር እንዳሰበ እናያለን። ምዕራፍ 3 ላይ ዮናስ እግዚአብሔርን እንዴት እንዳሰበ እናያለን።
ምዕራፍ 4 ላይ ዮናስ የእግዚአብሔርን የማሰቡ ውጤት ወይም consequence ኡን እናያለን። Positive consequence ኡን። እግዚአብሔርን እንግዲህ ያላሰበው ዮናስ፣ ይቅርታ፣ እግዚአብሔርን አሰብኩ የሚለው ዮናስ፣ ነብዩ ዮናስ ማን ነው የሚለውን ስንመለከት እንግዲህ ዮናስ በመጀመሪያ ነብይ እንደሆነ የእግዚአብሔር ቃል ይናገራል። ይሄ he is a prophet of God፣ እግዚአብሔር የሚያስብ አሰብኩ ብሎ የተነገረው ዮናስ እግዚአብሔርን አሰብኩ የሚለው ነብይ ነው። በሁለተኛ ነገሥት ምዕራፍ 14 ቁጥር 25 ላይ እንደዚህ ይላል፣ የጋት ሄፌር በነበረው በአማቴ ልጅ በባሪያው በነቢዩ ዮናስ እጅ እንደተናገረው እንደ እስራኤል አምላክ እንደ እግዚአብሔር ቃል እስራኤልን ድንበር ከሐማት መግቢያ ጀምሮ እስከ ረአ አረባ ባህር ድረስ መለሰ ይላል። ዮናስ እንግዲህ በዳግማዊ ኢዮርብዓም ጊዜ ትንቢት ተናግሮ ነበር እና እሱ በተናገረው ትንቢት መሰረት ይሄ ንጉስ ሄዶ ተዋግቶ እንዳስመለሰ እናያለን። ጋት ሄፌር ማለት በአዲስ ኪዳን ገሊላ ነች እና በአማቴ ልጅ በባሪያው በነቢዩ ዮናስ እጅ እንደተናገረው እንደ እስራኤል አምላክ እንደ እግዚአብሔር ቃል የእስራኤልን ድንበር ከሐማት መግቢያ ጀምሮ እስከ አራባ ድረስ አስመለሰ። ማን? ዳግማዊ ኢዮርብዓም ነው። ይህን በሁለተኛ ነገሥት ምዕራፍ 14ን በማንበብ እናገኘዋለን። ስለዚህ ዮናስ እንግዲህ የገሊላ ሰው ነበረ። ጋት ሄፌር በብሉይ ኪዳን እንግዲህ ገሊላ ነች እና ከዛ የመጣ ሰው ነው። ደግሞ ትንቢትም ተናግሮ ትንቢቱ የተፈጸመለት ሰው ነው። በዚህ በምዕራፍ 2 ቁጥር 8 ላይ ግን የሚለው እኔ ነብይ የሆንኩት እኔ ዮናስ እግዚአብሔርን ያሰብኩት ነፍሴ በዛለችብኝ ጊዜ ነው ይላል። ሰው ነብይ ሆኖ እግዚአብሔርን አያስብም ማለት ነው? እንዴት ነፍሱ እስከምትዝል ጠበቀ የሚል ጥያቄ ያመጣል። እኔ ይላል ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት ይላል። አያችሁ፣ የነፍስ ዝለት በገጠመኝ ጊዜ፣ ነፍሴ faint ባደረገች ጊዜ ነው እግዚአብሔርን አሰብኩ የሚለው ማን? ዮናስ። አያችሁ፣ ለካስ ነብይም ሆኖ እግዚአብሔርን አለማሰብ አለ። ሌላው the word of የእግዚአብሔር ቃል የመጣለት ሰው ነው። በምዕራፍ 1:1 ላይ እንደዚህ ይላል፣ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። አያችሁ፣ ምዕራፍ 2 ላይ ነው። ምዕራፍ 1:1 ላይ የእግዚአብሔር ቃል መጣለት። ቃል ተቀብሏል። ቃል ተሰጥቶታል። የእግዚአብሔር ቃል የመጣለት ሰው ነው። የእግዚአብሔርን ቃል የሰማ ሰው ነው። የእግዚአብሔርን ቃል ተቀብሎ የወጣ ሰው ነው። የሚገርማችሁ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብ። ሰው ለካ ቃልም እየሰማ እግዚአብሔርን አያስብም ማለት ነው። ወገኖች ዛሬ እንዳንሸወድ፣ ነብይ ነኝ ብለን እግዚአብሔርን አስባለሁ የሚያስቡ አሉ፣ ነብይ ሆነው የማያስቡም እንዳሉ ልናውቅ ይገባል። ቃል እየመጣላቸው እግዚአብሔርን የማያስቡ ሰዎች አሉ። እንደገና ቃል እየመጣላቸው የሚያስቡ አሉ። ወገኖቼ ዛሬ እግዚአብሔርን የማሰብ ሚስጥር ያለ ጥርጥር ታላቅ እንደሆነ ከእግዚአብሔር ቃል እናያለን። ምክንያቱም ያለ ቅጥ ታላቅ እንደሆነ የምናየው በምንድን ነው? ሰው ቃል እየሰማ እንዴት እግዚአብሔርን አያስብም? ዮናስ እኮ እኔ እኮ ቃል አለኝ፣ ቃል ተቀብያለሁ፣ ቃል ሰምቻለሁ፣ ግን እግዚአብሔርን ያሰብኩት ነፍሴ faint ባደረገች ጊዜ ነው፣ በዛለች ጊዜ ነው ይላል። ሌላው ዮናስ ቁጥር ምዕራፍ 1:2 ላይ ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ አለው። እንግዲህ ዮናስ as a missionary የተጠራ ሰው ነው። ነነዌ ማለት ይቺ modern day ኢራቅ ውስጥ ነው እና ነነዌ ማለት እንግዲህ በኢራቅ የነሱ አገር ያልሆነ አህዛብ አገር ላይ ነው ሄደው ወንጌል ስበክ የሚለው እና እግዚአብሔር በዚህ አህዛብ ምድር ላይ ሄዶ ወንጌል ለመስበክ as a missionary የተላከ ነው እና በዘመናችን ቋንቋ ሚሽነሪ ነው፣ ሚስዮናዊ ነው። ዮናስ እንግዲህ as a ሚስዮናዊ ሄደህ ስበክ የተባለ ሰው ግን ሚሽነሪም ሆኖ ለካ ሰው ቃልን ተቀብሎ ከእግዚአብሔር መለኮታዊ ቃል ተቀብሎ ሚሽነሪ ሆኖ ነብይ ሆኖ እግዚአብሔርን አለማሰብ አለ ማለት ነው።
ስለዚህ ዛሬ ሚስዮናዊ ነኝ የምንል፣ እግዚአብሔር የላከኝ ነኝ የምንል፣ እኔ ሐዋርያ ነኝ የምንል፣ እኔ ነብይ ነኝ የምንል፣ እኔ ቃል መጣልኝ የምንል ሰዎች እግዚአብሔርን ላናስብ እንደምንችል ልንረዳ ከዚህ ቃል እንችላለን። አለማሰብ አለ ልላችሁ ነው። ሌላው ዮናስ ቁጥር 2 ላይ ክፋታቸው ወደፊቴ ወጥቷልና ወደ እርሷ ላይ ስበክ አለ። አያችሁ፣ ዮናስ ስበክ ብሎ የላከው እግዚአብሔር ነው፣ ሰው አይደለም። ወይም ቤተክርስቲያን ወይም ደግሞ በዛን ዘመን የነበሩ አገልጋዮች አይደለም የላኩት። ዮናስን እግዚአብሔር ነው የላከው። ሂድ ስበክ ብሎ appointed አድርጎ anointed አድርጎ የላከው ከእግዚአብሔር የተላከ ሰባኪ ነው። ሰው እንደኔም ሰባኪ ሆኖ ሰባኪ ሆኖም እግዚአብሔርን አለማሰብ አለ። እኔ ሰባኪ ሆኜ አይደለም ያሰብኩት፣ ነፍሴ faint አድርጋ ነው። እኔ ሚሽነሪ ሆኜ አይደለም ያሰብኩት፣ ነፍሴ faint አድርጋ ነው። እኔ ነብይ ሆኜ አይደለም ያሰብኩት፣ ቃል መጥቶልኝ አይደለም፣ ነፍሴ faint ባደረገ ጊዜ እግዚአብሔርን አሰብኩ ነው የሚለው። ሌላው ዮናስ ምንድን ነው ብንል ዕብራዊ ነው። ዕብራዊ ነው። ምን ይላል? ምዕራፍ 1 ቁጥር 9 ላይ ከ8 ጀምሮ አነበዋለሁ እስከ 10 ድረስ እንደዚህ ይላል። የዚያን ጊዜ ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን አሉት። እንግዲህ ሲኮበልል መርከብ ላይ ተሳፍሮ ሲሄድ ነው። መርከበኞቹ ምን አሉት? የዚህን ጊዜ ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን አሉት። ስራህ ምንድን ነው? ከወዴት መጣህ? አገር ወዴት ነው? ወይስ ከማን ወገን ነህ አሉት። እርሱ እኔ ዕብራዊ ነኝ አለ። እነዚህ ሰዎች እግዚአብሔርን ፊት እንደኮበለለ እርሱ ስለነገራቸው አውቀዋልና ይህ ያደረግከው ምንድን ነው አሉት። አያችሁ፣ እኔ ዕብራዊ ነኝ አለ። ማነህ አንተ? አገርህ ወዴት ነው? ስራ ምንድን ነው? ከወዴት የመጣህ ነህ? ወይስ ከማን ወገን ነህ ባሉት ጊዜ ዮናስ መርከብ ውስጥ ተኝቶ ነበር። ቀስቅሰው ነው ይህንን የጠየቁት። እኔ አለ፣ እኔ ዕብራዊ ነኝ። ዛሬ እኛ ማነህ? እኔ ክርስቲያን ነኝ፣ እኔ ፔንቴኮስታል ነኝ፣ እኔ ጴንጤ ነኝ፣ እኔ ምን ወንጌል ነኝ፣ እኔ ሙሉ ወንጌል፣ እኔ ቃለ ሕይወት፣ እኔ ምን ነኝ እንላለን። ጥሩ ነው፣ ግን እግዚአብሔርን አለማሰብ እንዳለ። ዮናስ ዕብራዊ ነው፣ ግን እግዚአብሔርን አያስብም። አያችሁ፣ እግዚአብሔርን አንዳንዴ ክርስቲያን ነኝ፣ ጴንጤ ነኝ፣ እኔ እኮ እንደዚህ ነኝ፣ የተቀባው ነኝ እያልን እግዚአብሔርን አናስብም። ዮናስ እኔ ነፍሴ በዛለችብኝ ጊዜ እንጂ ዕብራዊ በመሆኔ አይደለም እግዚአብሔርን ያሰብኩት፣ ነፍሴ faint ስታደርግ ነው፣ በዛለችብኝ ጊዜ ነው። ሌላው ቁጥር ሰባተኛ point ምንድን ነው የምናየው? ቁጥር 9 ላይ ምን ይላል? ባህሩና የብሱን የፈጠረው የሰማይ አምላክን እግዚአብሔርን አመልካለሁ አለ። ይሄ ደግሞ ትልቁ ነገር አያችሁ፣ he worship the Lord፣ እግዚአብሔርን የሚያመልክ ሰው ነው። ግን ምን ይላል? እኔ እግዚአብሔርን አመልካለሁ እያለ ግን ነፍሴ faint ባደረገች ጊዜ ነው እግዚአብሔርን ያሰብኩት ይላል። ምዕራፍ 1 ቁጥር 9 ላይ እኔ እኮ እግዚአብሔርን ማመልክ ነኝ፣ እኔ እኮ ዕብራዊ ነኝ፣ እኔ እኮ ነብይ ነኝ ይላል። እኔ እኮ ሰባኪ ነኝ፣ ግን እግዚአብሔርን ያሰብኩት ግን ነፍሴ faint ባደረገች ጊዜ ነው ይላል። የእግዚአብሔርም ቃል ለዚህ ነው በያዕቆብ 1:28 ላይ 26 ላይ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የእሱ አምልኮ ከንቱ ነው ይላል። አያችሁ፣ አንዳንድ ጊዜ እግዚአብሔርን አመልካለሁ እንላለን፣ ነገር ግን እግዚአብሔርን አናስብም። ታዲያ ዮናስ እንደዚህ አይነቱ ሰው ነው። እግዚአብሔርን እኔ faint ባደረግኩ ጊዜ እግዚአብሔርን አሰብኩ የሚለው። ምዕራፍ 1 ላይ እንግዲህ የምንመለከተው ዮናስ እግዚአብሔርን ያላሰበበት ወራት ወይም ሳምንታት ወይም ጊዜያት ብለን ልንቆጥረው እንችላለን። እንዴት አሳለፈው? ዮናስ እግዚአብሔርን ሳያስብ እንግዲህ ነብይ ነው ብለናል፣ ሚሽነሪ ነው፣ ዕብራዊ ነው ብለናል፣ እግዚአብሔርን የሚያመልክ ነው፣ ቃል የመጣለት ነው ብለናል። ነገር ግን ይሄ ሰው ነፍሱን faint ባደረገች ጊዜ በምዕራፍ 2 ላይ ካሰበ ከዛ በፊት እንዴት ነው ጊዜውን ያሳለፈው? አንደኛ በመኮብለል 1:3 ላይ እንደዚህ ይላል። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴ ወረደ፣ ወደ ተርሴስም የምታልፈው መርከብ አገኘ። እግዚአብሔርም ፊት ኮበለለ፣ ከእነርሱም ጋራ ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ዋጋ ሰጥቶ ወደ እርሷ ገባ ይላል። ዮናስ ከእግዚአብሔር ፊት በመኮብለል ነው ጊዜውን ያሳለፈው። እንዴ ሰው ከእግዚአብሔር ዘንድ ያመልጣል? እንዴት ነው ከእግዚአብሔር ዘንድ ሰው የሚኮበልለው? ወገኖቼ ከህልውናው ሳይሆን ከአጀንዳው ነው የኮበለለው። ቁጥር 9 ላይ ምን ይላል? ባህሩና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አለ። እግዚአብሔርን የሚያመልክ ሰው ነው፣ ግን ያኮበለለው ከእግዚአብሔር አጀንዳ ነው። እግዚአብሔርማ ከመንፈስ ወዴት እንሄዳለን? ማምለጥ አንችልም። ወደ ባህር ብገባ አንተ በዛ ነህ ብሏል። ወደ ሰማይ ብወጣ እንደ ንስር ብበር ይላል። በየትም ቦታ He's omnipresent። እግዚአብሔር omnipresent ስለሆነ ከእግዚአብሔር ባህሪ፣ ከእግዚአብሔር ህልውና፣ ከእግዚአብሔር existence ማምለጥ አንችልም። እና ስለዚህ ዮናስ የኮበለለው ከአጀንዳው። ዛሬም ወገኖቼ ከእግዚአብሔር የምንኮበልለው ከእግዚአብሔር አጀንዳ ነው። ብዙዎቻችን በራሳችን ፈቃድ፣ በራሳችን ሀሳብ፣ በራሳችን ምኞት፣ በራሳችን desire ስንሄድ ከእግዚአብሔር ሀሳብ ውጭ እንወጣለን ማለት ነው። ከዚህ የተነሳ ኮብላይ እንሆናለን። እንኮብልል እንጂ ያው መቼም ነፍሴ በዛለች ጊዜ እግዚአብሔርን አሰብኩ ይላልና ያው እኛም እስከምንዝል ነው። እና ጎበዝ በሆነ ጊዜ እየኮበለለ ነው። ዛሬ ችግሩ እኮ ጉብዝና ነው ወገኖቼ። በጉብዝናው ወራት ኮበለለ፣ አልደከመማ፣ አልዛለማ። ነፍሱ faint ባደረገች ጊዜ ግን እግዚአብሔርን አሰብኩ ይላል። ደግሞ የሚገርመው ዋጋ ሰጥቶ ይላል። ዋጋ ሰጥቶ ወደ ውርስ ምን ይላል? ላንብብላችሁ። ዮናስም ከእግዚአብሔር ዘንድ ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴድም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። እግዚአብሔር ፊት ኮበለለ። ከእነርሱ ጋራ ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። ሰው ዋጋ ከፍሎ ክርስቶስን ይከተላል። ሰው ዋጋ ከፍሎ የእግዚአብሔርን ሐሳብ ያገለግላል። የእግዚአብሔርን አጀንዳ ያስፈጽማል። ሰው ዋጋ ከፍሎ ከእግዚአብሔር ዘንድ ይኮበልላል። አዎ፣ ዮናስ ዋጋ ከፍሎ ከእግዚአብሔር ዘንድ ኮበለለ። ዛሬ ሁላችንም ራሳችንን ብንመረምር ብዙ ዋጋ የምንከፍለው የእግዚአብሔር አጀንዳ ለሌለበት፣ የእግዚአብሔር ፕሮግራም ላልሆነ ነው። ለጊዜያዊ ነገር ነው፣ ለሚያልፍ ነገር ነው። የዘላለም አጀንዳው ያለበት ወንጌል፣ የዘላለም አጀንዳ ያለበት የእግዚአብሔር ሐሳብ ለፍጥረት ሁሉ ወደ ተገለጠበት ግን ላይ ጥቂቶች ብቻ remnant ቅሬታዎች ብቻ ናቸው ዋጋ የሚከፍለው። ሌላው ግን even በመንፈሳዊ ስም እንኳን የሚነግደው በራሱ ሐሳብ ነው፣ በራሱ ፈቃድ ነው፣ እየኮበለለ ነው። ወገኖቼ ወደ እግዚአብሔር አጀንዳ እስካልመጣን ድረስ ኮብላዮች ነን። ዮናስ ዋጋ ከፍሎ ኮበለለ። ሰው ዋጋ ከፍሎ የእግዚአብሔር ኢየሱስ እኮ የአባቱን ፈቃድ ያደረገው እኮ ዋጋ ከፍሎ ነው። ያውም እኮ የመስቀል ሞት ጣር ያለው ሞት እየሞተ ነው የአባቱ ፈቃድ በእጁ የተከናወነ። አያችሁ፣ የእግዚአብሔር ፈቃድ በእጁ ተከናወነ የተባለው ኢየሱስ ዝም ብሎ አይደለም፣ ዋጋ ከፍሎ ነው። እነ ሐዋርያ ጳውሎስ ዋጋ ከፍለው እኮ ነው። ዋጋ ተከፍሎ ነው ወንጌል። ወገኖቼ ዛሬ ሌሎች በደከሙበት ድካም ገብተን እኛ ግን ኮብላዮች ነን። ሌሎች በለፉበት ገብተን እኛ ግን ኮብላዮች ነን። ወገኖቼ እኛም ዋጋ ከፍለን ሌሎች በእኛ ድካም እንዲገቡ እስካልፈቀድን ድረስ ኮብላዮች ነን። የሚገርመው እግዚአብሔር የላከው ወዴት ነው? ወደ ነነዌ ነው። ከተላከበት ቦታ ከእስራኤል ወደ 500 miles ነው እግዚአብሔር የላከው። የአሁኗ እንግዲህ ኢራቅ ነች። እሱ ግን የሄደው የአሁኗ ስፔን፣ South Spain ነው። ወደ 2500 miles ነው ጉዞ ያደረገው። አያችሁ፣ ለዚህ ነው እግዚአብሔር መንገዳችሁ ከመንገዴ ሐሳቤ ከሐሳባችሁ ከሰማይ ከምድር እንደሚርቅ ነው ይላል። አያችሁ፣ የዮናስ መንገድን ስናየው ከእግዚአብሔር አጀንዳ አንጻር ስንመለከተው የተላከው የ500 miles ጉዞ ነው። እሱ ግን 2500 miles ተጉዞ ከእግዚአብሔር አጀንዳ፣ የእግዚአብሔር ፕሮግራም ነነዌ ነው፣ የእግዚአብሔር አጀንዳ ነነዌ ነው። እሱ ግን ወደ ተርሴስ ኮበለለ ነው የሚለው። ዋጋ ከፍሎ ገንዘቡን አውጥቶ ጊዜውን ሁሉን ነገር ጉልበቱን ሁሉ ጨርሶ እንቅልፍ እንኳን መርከብ ውስጥ ነው የተኛው። እስከዚህ ድረስ ደክሞ ሰው ደክሞ እንቅልፍ አጥቶ፣ ጳውሎስ እኮ ወንጌል የሰበከው እንቅልፍ በማጣት ነው። እንቅልፍ በማጣት ነው። እሱ ግን ዮናስ ዋጋ ከፍሎ ከእግዚአብሔር አጀንዳ ኮበለለ። ዛሬ ወገኖቼ ራሳችንን ብንመረምረው ብዙ ዋጋ የምንከፍለው፣ ብዙ የምንገባበጠው፣ ብዙ የምንላላጠው፣ ብዙ የምንለፋው፣ ዋጋ የምንከፍለው ከእግዚአብሔር አጀንዳ ያውም ከወንጌል የዘላለም ሐሳብ ካለበት እየኮበለልን። የሚገርመው ደግሞ እኮ የ2500 miles ጉዞ መጓዝ ማለት ምን ያህል far እንደሆነ ከእግዚአብሔር ሐሳብ፣ ከእግዚአብሔር መንገድ፣ መንገዳችሁ ከመንገዴ፣ ሐሳባችሁ ከሐሳቤ። አያችሁ፣ እንዲህ ነው እንኳን በምድራዊ እንኳን ስሌት ብናስበው፣ በምድራዊ የሂሳብ ቀመር ብናስበው ምን ያህል ነው? በ2500 እና በ500 እና በ2500 ማይል ያለው ልዩነት የ2000 miles ልዩነት። ወገኖቼ ለዚህ ነው ዋጋ የምንከፍለው። ጥለኑ ለምንሄድ፣ አልፈኑ ለምንሄድ፣ ምን አለ ወደ እግዚአብሔር ሐሳብ መተን ዋጋ ብንከፍል። መቼም የመኮብለል አመል ካለብን መኮብለል ይቻላል፣ ግን ከማን ነው የምኮበልለው የሚለውን ልናስብ። ሰው እንዴት ከእግዚአብሔር፣ ከወዳጁ፣ ካዳኙ፣ ከእረኛው፣ ከፈጣሪው፣ ከጌታው፣ ከተቤዠው፣ ከዋጀው፣ ዋርሳ ከሆነው፣ ሊቀ ካህን ከሆነው፣ ጠበቃ ከሆነው፣ ዳኛ አዳኝ ከሆነው እንዴት ሰው ከዚህ ይኮበልላል? መኮብለል ከፈለግን እንግዲህ ከእግዚአብሔር ቃል ላሳያችሁ። በዘጸአት ምዕራፍ 2:15 ላይ ፈርዖንም ይህን ነገር በሰማ ጊዜ ሙሴን ሊገለው ፈለገ። ሙሴም ግን ከፈርዖን ፊት ኮበለለ። ወገኖቼ መኮብለል ለሚፈልግ ሰው ከፈርዖን ነው የሚኮበለለው። ሙሴ አራጁ የሆነ ከልጅነቱ ሊያርደው የነበረ ፈርዖን አሁን ደግሞ ካደገ በኋላ ያው ሙሴ መቼም ጥፋት አጥፍቷል፣ መታሰር ነበረበት። በእርግጥ ግን ሊያርደው ሊገለው ካለ ከፈርዖን ፊት ኮበለለ ይላል። እንግዲህ ልኮብልል ካልን ወገኖቼ ከሚያርደን ካራጁ ከነፍሰ ገዳዩ ነው እንጂ መኮብለል ወገኖቼ ከእግዚአብሔር ከወዳጅ ከአዳኝ አይኮበለልም፣ ነውር ነው። ሁለተኛ ዘፍጥረት 33 ቁጥር 20 ላይ፣ 31 ቁጥር 20 ላይ ያዕቆብ የሶርያዊውን ሰው ላባን ከድቶ ኮበለለ፣ አልነገረውም ይላል። ላባ ለ20 ዓመት እንግዲህ ተገዝቶለታል። አንዴ ለራሄል አንዴ ለሊያ፣ እንግዲህ በዛ ደግሞ ለበጎቹ ተገዝቷል እና ይሄን ያህል ዓመት ተገዝቶ ደግሞ አሁንም በባርነት ቀንበር ሊይዘው አሁንም ላባ ይፈልጋል። ያዕቆብ ግን ይህን ሶርያዊ ሰው ላባን ከድቶ ኮበለለ። አያችሁ፣ መኮብለል ከፈለግን ደግሞ በባርነት ቀንበር ሊይዘን ካለ ከላባ ነው። ከላባ ይኮበለላል። ምክንያቱም ዘመኑን ሁሉ ባሪያ አድርጎ ጉልበቱን ሊበላ ሊበዘብዝ ነበር። ትላንትና የኃጢአት ባሪያዎች ነበርን። ትላንት በኃጢአት ባርነት ውስጥ ነበርን። ትላንት የሰይጣን ባሪያዎች ነበርን። ዛሬ መልሶ ሊገዛን መልሶ ባሪያ ሊያደርገን ከሚፈልግ ነገር ነው እንጂ መኮብለል ከዝሙት ሽሹ ይላል። ምክንያቱም ዝሙት ባሪያ ያደርጋል። ከገንዘብ ምኞት ሽሹ፣ የክፋት ሁሉ ስር ነውና። ከክፉ የጎልማሳነት ምኞት ሽሹ ነው የሚለው። አያችሁ፣ ከጣዖት ማምለክ ሽሹ ነው የሚለው። ኮብልሉ የሚባለው ከእንደዚህ አይነት ነው። ባሪያ ሊያደርገን ደግሞ ባርነት ቀንበር ውስጥ ደግሞ bondage ውስጥ ሊከተን ካለ ሰው ይኮበልላል እንጂ እንዴ ከእግዚአብሔር ይኮበለላል? ዮናስ ግን ዋጋ ከፍሎ ኮበለለ። ጊዜውን ያሳለፈው በዚህ ነው። ሁለተኛ በመውረድ ነው ያሳለፈው። እንዴት? ምን ይላል? ቁጥር 9 ሐዋርያ ስራ ምን ይላል? እዚሁ ወደ ኢዮጴድ ወረደ ይላል። ወደ ኢዮጴድ ወረደ። በሐዋርያ ስራ ምዕራፍ 9:36 ላይ በኢዮጴድ ጣቢታ የሚሏት አንዲት ደቀ መዛሙርት ነበረች። ትርጓሜው ዶርቃ ማለት ነው። እርሷም መልካም ነገር የሞላባት ምጽዋት የምታደርግ ነበረች ይላል። ይሄ ኢዮጴድ ማለት እንግዲህ መርከቧን የያዘበት ቦታ ነው። ይሄ በአሁን ጊዜ ጃፓ ይባላል። ይሄ ጃፓ today ጃፋ ይሉታል። ደግሞ ጃፋ ማለት ቴሌ አቪቭ ውስጥ ያለ ነው። በቴሌ አቪቭ የሚገኝ ነው እና እቺ አንዴ ጴጥሮስ እንኳን አንዲት ጣቢታ የሚሏት ታማ ሞታ እሷን ያስነሳበት፣ ከሞት ያስነሳበት ቦታ ነው እና ወደ ኢዮጴድ ወረደ ነው የሚለው እና ከዚህ ነው መርከቧን የያዘው። ወገኖች፣ ከኢየሩሳሌም ሰው ሲሄድ ወደ ኢዮጴድ ወረደ ነው፣ ወደ ሰማሪያ ወረደ ነው። ወደ ኢየሩሳሌም ሲሆን ግን ወጣ ነው የሚባለው። እና ዮናስ መውረድ የጀመረው እንግዲህ እግዚአብሔር የላከው ወደ ነነዌ ነው። እሱ ግን ወደ ኢዮጴድ የወረደው ወደ ተርሴስ ሊኮበልል ነው። የመጀመሪያው step የወረደው እሱ ነው። ሌላው የወረደው መውረድ ደግሞ እናያለን። ወደ መርከብ ውስጥ ከገባ በኋላ ዮናስ ምዕራፍ 1 ቁጥር 5 ላይ ዮናስ ግን ወደ መርከቡ ውስጠኛ ክፍል ወርዶ ነበር ይላል። መርከቡ ውስጠኛ ክፍል ወርዶ ነበር። ማዕበልና ወጀብ እንኳን ሲሆን አላየም። እሱ ውስጠኛው ክፍል ወርዶ ነበር። ከባድ እንቅልፍም ተኝቶ ነበር። አያችሁ። አሁን ደግሞ ከዛ ከኢዮጴድ ደግሞ መርከብ ውስጥ ከገባ በኋላ እንኳን እላይ ሆኖ የሚሆነውን ነገር እንዳይ ወደ ውስጠኛው ክፍል ወርዶ ነበር ይላል። ሁለተኛ step። ሶስተኛ step የወረደው መውረድ ዮናስ ወደ ውስጥ ወደ ባህሩ ጣሉት ይላል። ለምን እጣ ተጣጣሉና ባህሩ ወጀቡ በመጣባቸው በማን ምክንያት ነው? በዮናስ ነው። ጣሉኝ ያለ ባህሩ ላይ ተጣለ። እንግዲህ ከመርከቡ ደግሞ አንስተው ባህር ላይ ሲጣሉ ሌላ መውረድ ነው። አያችሁ፣ ሰውየው እየወረደ እየወረደ ነው። ወገኖቼ፣ ከእግዚአብሔር ስንኮበልል እየወረድን እየተዋረድን እያነስን ነው የምንሄደው። በመጨረሻስ 2:7 ላይ ወደ ተራሮች መሰረት ወረድሁ ይላል። አያችሁ፣ እንትን መጣ፣ አሳ መጣ፣ ትልቅ አሳ መጣና ዋጠው፣ ወደ ተራሮች መሰረት ይዞት ወረደ። ዮናስ በመኮብለል በመውረድ ነው ጊዜውን ያሳለፈው። ወገኖቼ፣ አንዳንድ መውረድ መዋረድ አለበት፣ መዋረድ ያለበት ነው ማለቴ ክብር የለበት። አያችሁ፣ ኢየሱስ ክርስቶስ ከዙፋኑ ወርዶ ወይም ደግሞ ከሰማይ ወርዶ ቢመጣ ሰዎችን ለማዳን ነው። የኢየሱስ ክርስቶስ የሲኦል ሆድ ውስጥ ድረስ 3 ቀን 3 ሌሊት ቢያድር በመታዘዝ የአባቱ ፈቃድ በማድረግ ነው። ዮናስ ግን ባለመታዘዝ ነው። ለዚህ ነው ከዮናስ የሚበልጥ በዚህ አለ አለ ኢየሱስ ክርስቶስ። ለምን? ዮናስ ባለመታዘዝ 3 ቀን 3 ሌሊት በባህር ውስጥ አደረ። ኢየሱስ ደግሞ በመታዘዝ 3 ቀን 3 ሌሊት በምድር ከርስ ውስጥ አደረ። ይሄ ነው እንግዲህ ከዮናስ የሚበልጥ በዚህ አለ። ስለዚህ ወገኖቼ ዮናስ በመውረድ ነው ያሳለፈው። ሌላው ባልተላከበት ስፍራ ዮናስ በማገልገል። የት ነው ያልተላከበት ስፍራ? መርከቡ ላይ ምን ይላል? ምዕራፍ 1 ቁጥር 9 እርሱ እኔ ዕብራዊ ነኝ፣ የባህሩ የየብሱ ፈጣሪ የሰማይ አምላክ እግዚአብሔርን አመልካለሁ አላቸው። ለእነዚህ ጣዖት አምላኪዎች፣ እነዚህ በመርከብ ላይ ከአደጋ ይከልለናል፣ ይከለክል፣ ያድነናል ብለው ጣዖትን ያመልኩ ነበር። ወጀብ በተነሳባቸው ጊዜ አምላካቸውን ይለማመኑ ጀመር። አላድን ሲላቸው ነው ዮናስን ቀስቅሰው ከወዴት መጣ፣ አገር የት ነው፣ በምን ምክንያት ነው እያሉ ጠይቀውት በኋላ ከአምላኩ እንደኮበለለ ነገራቸው። እና ዮናስ ግን ምን አላቸው? እኔ ዕብራዊ ነኝ፣ የባህሩ የየብሱ ፈጣሪ የሰማይ አምላክን እግዚአብሔርን ስለ እግዚአብሔር ታላቅነት መሰከረላቸው። የሰማይ የምድሩ ፈጣሪ እግዚአብሔርን ጥሩ ነው፣ ጥሩ ምስክርነት ነው። ግን ባልተፈለገበት position፣ ባልተላከበት position ላይ ሆኖ ስለ እግዚአብሔር ታላቅነት ያወራል። ነገር ግን እግዚአብሔር የላከው ከዛ ግራና ቀኙን ለማያውቅ ለ120 ሺህ ለሚበልጥ፣ ከ120 ሺህ ለሚበልጥ ህዝብ ተልኮ እዚህ ለመርከበኞች፣ ለነጋዴዎች እግዚአብሔርን ያስተዋውቃል ባልተላከበት መርከብ ላይ። ወገኖቼ፣ ዛሬ አንዳንድ አገልግሎታችንን ብንመረምረው ካለ እግዚአብሔር ባላስቀመጠን ባላከን ስፍራ ነው ገብተን አሁን እናገለግላለን፣ እንሰብካለን፣ እንዘምራለን። ግን እግዚአብሔር የት ነው የላከን? የት ነው የሚፈልገን? የት ነው ያስቀመጠን? ቤት ቦታ ነው ብናቀመጥ መብራታችንን ማብራት የምንችለው? ባልተፈለገ position ላይ ሆነው ዛሬ ሰዎች ከእግዚአብሔር ዘንድ ኮብልለው ይሰብካሉ፣ ያገለግላሉ፣ እኔን ጨምሮ ወገኖቼ። ግን አንድ ነገር እንወቅ፣ እግዚአብሔርን ጠይቀን የእግዚአብሔርን ፈቃድ ካወቅን መጠራጠር የለብንም። እኔ አሁን የእግዚአብሔርን ፈቃድ ጌታ በየት ነው የምትፈልገኝ ብዬ ጠይቃለሁ። ምክንያቱም ሞኝ አይደለሁማ። እግዚአብሔር በማይፈልገኝ ቦታ ለምን ጊዜን waste አደርጋለሁ? አንድ ጊዜ ጳውሎስ ወደ ኤዥያ ሊሄድ አሰበ። የእግዚአብሔር መንፈስ ከለከለው ይላል። የእግዚአብሔር መንፈስ ከለከለው እና ታዲያ ወዴት ልሂድ ብሎ ደግሞ ወደ ሌላ ቦታ ልሂድ ሲል አሁንም የእግዚአብሔር መንፈስ ከለከለው። ግን አንድ የመቄዶንያ ሰው ናና ተሻግረህ እርዳን የሚል ራእይ እግዚአብሔር አሳየው። ማለት ወደ Europe እንዲሄድ፣ ወደ ፊልጵስዩስ እንዲሄድና ወንጌል እንዲሰብክ ምሪት ሰጠው። አንዳንድ ጊዜ ወገኖቼ የተከፈተ በር ሁሉ አገኘን ብለን አንዳንዴ መጋለብ የለብንም። የእግዚአብሔር አጀንዳ፣ የእግዚአብሔር ሀሳብ፣ መንፈስ ቅዱስ specific የሆነ ምሪትን ሊመራን ያስፈልጋል። አንዳንድ ጊዜ እግዚአብሔር የላከን ሌላ ቦታ፣ እኛ የምናገለግለው ሌላ ቦታ። ወገኖቼ እግዚአብሔር ባስቀመጠን ቦታ ብናገለግል ነው ፍሬያማ የምንሆን። እዛም እዛም ስለዘለልን አገልጋዮች ነን ወይም ደግሞ ፍሬያማ ነን ማለት አይደለም። ሆኖም ግን ምሪት ያስፈልገናል። አለበለዚያ ምሪት ወደ ምሬት ይለወጣል ማለት ነው። ምሪት የሌለው አገልግሎት፣ ብዙ ሰዎች ምሪት ሳይኖራቸው እግዚአብሔርን ሳይጠይቁ ሁኔታዎች ውስጥ ይገቡና ይማረራሉ። ነገር ግን ከመማረር በፊት ምሪት ይቀድማል ማለት ነው። ዮናስ እንግዲህ በባህር ላይ ሄዶ በመርከብ ላይ መስበክ ጀመረ። እግዚአብሔር ግን የላከው ነነዌ ነው። ታዲያ ዮናስ ሌላ የመጨረሻ በምን ሁኔታ ነው እግዚአብሔር ፊት ኮብልሎ፣ ከእግዚአብሔር ፊት ከኮበለለ ወይም ደግሞ ከወረደ በኋላ፣ እግዚአብሔር ባላከው ስፍራ ካገለገለ በኋላ ደግሞ በምን ሁኔታ ነው ያሳለፈው? በእንቅልፍ ነው። በእንቅልፍ ነው። በከባድ እንቅልፍ ተኝቶ ነበር ይላል። Deep sleep የሆነ deep sleep ተኝቶ ነበር ዮናስ በምዕራፍ 1 ቁጥር 5 ላይ። ዮናስ ጊዜውን ያሳለፈው እንደዚህ ነው። አያችሁ፣ እግዚአብሔር ልኮት ቃል መጥቶለት as a missionary ሄደህ ስበክ ተብሎ ነቢይ ሆኖ ሳለ፣ ነገር ግን ዮናስ ባልተላከበት መርከብ እየሄደ deep sleep ውስጥ ገብቶ ነበር። እንዲያውም እነሱ ናቸው ቀስቅሰው እባክህ ጸልይ እንዳንጠፋ ያሉት። ወገኖቼ ዛሬ አህዛብ ናቸው የሚቀሰቅሱን፣ ያልዳኑ ሰዎች ናቸው የሚቀሰቅሱን። ዮናስን እኮ አምላክህን ጥራ ያሉት እኮ እነሱ ይተጉ ነበር ከሱ ይልቅ። ዛሬ እኮ እኛ ክርስቲያንን ከምንል ይልቅ በዙሪያችን ጣዖት አምላኪዎች ይተጋሉ። ለጣዖት አምልኮ ምን ያህል ዲሲፕሊን ሆነው ጣዖትን ያውም ለሚያመልኩት፣ ያውም አጋንንት፣ የአሕዛብ አማልክት አጋንንት ለእሱ ይተጋሉ። ካለባቸው ጭንቀት፣ ካለባቸው ፍርሃት። ብዙ የእግዚአብሔር ሕዝቦች ግን ተኝተዋል። ልንነሳ ይገባል። አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል ይላል። ጌታ በመገለጫው ሰዓት፣ ጌታ በመምጫው ሰዓት እኛ ልንተኛ አይገባም፣ ልናንቀላፋ አይገባም። ሲተጉ የሚያገኛቸው ብፁዓን ናቸው ይላል። እንግዲህ ዮናስ ጊዜውን ያሳለፈው በመኮብለል ነበር። ጊዜውን ያሳለፈው በመውረድ ነበር። ጊዜውን ያሳለፈው በእንቅልፍ ነበር። ጊዜውን ያሳለፈው ባልተላከበት ቦታ position ላይ፣ በነጋዴዎች መርከብ ላይ በማገልገል ነበር። Okay። ምዕራፍ 2 ላይ ስንመጣ ዮናስ እግዚአብሔርን ያሰበበት ጊዜ ነው። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩ ይላል። When my soul fainted within me, I remember the Lord ይላል። በ King James ነው ቅድም እንዳልኳችሁ። በ Amplified Version ደግሞ ምን ይላል? When my soul fainted upon me ይላል፣ I earnestly and seriously remember the Lord ይላል። ከምር ከልብ እግዚአብሔርን አሰብኩት ይላል። ዮናስ እግዚአብሔርን አሰብኩት የሚለው ነፍሴ በዛለችብኝ ጊዜ። የነፍስ ዝለት ምን እንደሚመስል እስቲ እንመልከት። Human soul three faculty አለው። ማለት human soul mind አለው፣ አእምሮ የ intellect part ነው። ሌላው will ፈቃድ አለው። ሌላው emotion አለው፣ ስሜት አለው ማለት ነው። ዮናስ ነፍሴ በዛለችብኝ ሲል እንግዲህ እነዚህ three faculties mind ኡ አስቦ አውጥቶ አውርዶ ምንም ማድረግ ባቃተው ጊዜ እግዚአብሔርን አሰብኩ ይላል። በፈቃዱ ፈቃድ አለው። Will ማለት የሰው ነፍስ part ነው፣ ፋክሊቲ። ሌላው በፈቃዱ ምንም ማድረግ ወስኖ፣ ፈቃድ ማለት የመወሰን የመምረጥ ችሎታ ነው። ስለዚህ መርጦ ወስኖ ምንም ማድረግ በማይችልበት ሁኔታ እግዚአብሔርን አሰብኩ ይላል። ሌላው emotion ነው። ቢናደድ፣ ቢደሰት፣ ቢቆጣ፣ ቢወድ፣ ቢጠላ ምንም ማድረግ በማይችልበት አጣብቂኝ ውስጥ እግዚአብሔርን አሰብኩ ይላል። ይሄ የት ነው? በአሳ ነባሪ ሆድ ውስጥ። አንደኛ 3 ቀን 3 ሌሊት እህል ሳይበላ በጾም በጸሎት በሲኦል ሆድ ውስጥ ሆኖ ወደ እግዚአብሔር የጸለየበት ቦታ ነው። ይሄ የምዕራፍ 2 ዮናስ በእግዚአብሔር ፊት የጸለየበት ነው። የባህሩ መሰረት ጥልቅ ውስጥ ወስዶ፣ ተራራ ላይ ወጥቶ አይደለም፣ መሰረቱ መሬት depth ኡ ላይ ሄዶ ጥልቅ ውስጥ ገብቶ አሳ ነባሪው ወደዛ ወስዶት በጾም በጸሎት ሆኖ በአሳ ተውጦ፣ ያ ማለት የዮናስ እልፍኝ ማለት ነው። እግዚአብሔር ፊት በደህና ጊዜ መጸለይ ሲገባው መርከብ ላይ ሆኖ ያንቀላፋ ነበር ከእግዚአብሔር ጋር ኮብልሎ። ግን እግዚአብሔር አሳ አዘጋጀለት የሚውጠው። ዛሬም እኮ ወገኖቼ እግዚአብሔር የሚውጠን ነገር ያዘጋጅልናል ወደ እሱ ሊመልሰን ከፈለገ። ነገር ግን እኛ በምቹ ጊዜ ጻድቅ ወደ እግዚአብሔር መገስገስ ሲገባው ዮናስ ግን ምቹውን ጊዜ በእንቅልፍ ያሳልፈው ነበረ። ከሱ ይልቅ አሕዛቦች ይጸልዩ ነበረ፣ አምላካቸውን ይለማመኑ ነበር። እሱ ግን የእግዚአብሔር ሰው ሆኖ ይኮበልል ነበር። የሚገርማችሁ ግን አሁን ግን በአሳ ነባሪ ሲዋጥ በ mind ኡ ወይም በአእምሮ ወይም ደግሞ በ intellect part ኡ ምንም ሊያስብ ሊያወጣ ሊያወርድ በማይችልበት አጣብቂኝ ውስጥ ሲገባ ነፍሱ faint አደረገ። በፈቃዱ እኔ ልውጣ፣ አሁን በአሳ ነባሪ ሆድ ውስጥ ነው። አሳው ነባሪ ወደ ፈለገው ወስዶ ያሽከረክረዋል እንጂ እሱ በራሱ ፈቃድማ ጊዜ ሲሮጥ ነበር። አሁን ግን መሮጥ የማይችልበት አጣብቂኝ በአሳ ነባሪ ቁጥጥር ውስጥ ሆነ። ሌላው በ emotion ኑ ቢናደድ፣ ቢደሰት፣ ቢጠላ፣ ቢቆጣ፣ ቢበሳጭ ምን ይፈይዳል? ምክንያቱም አሳ ነባሪ ውጦታል። ስለዚህ አሁን ምንም ነገር፣ ስለዚህ ነፍሴ faint አደረገች። ወገኖቼ፣ ነፍሳችን faint ሳታደርግ እግዚአብሔርን እናስበው። የእግዚአብሔር ቃል እኮ በጉብዝና ወራት ገና ጎበዝ ሆነህ ሳለ ፈጣሪህን እግዚአብሔርን አስብ እንጂ የሚለው የእግዚአብሔር ቃል ነፍስ faint ባደረገች ጊዜ እግዚአብሔርን አስብ አይልም፣ አይልም፣ አልተጻፈም። አለመታዘዝ ግን ወደዚህ ያመጣናል። ወገኖቼ፣ እግዚአብሔር በዮናስ የጀመረውን በዮናስ መጨረስ ይፈልጋል። ዘሩባቤል የጀመረውን ዘሩባቤል እንዲጨርሰው ስለሚፈልግ እግዚአብሔር አንዳንድ ጊዜ እንዲህ ይዞ ወደ ራሱ ሀሳብ ያመጣናል። ነፍሴ በዛለችብኝ ጊዜ፣ ነፍሴ faint ባደረገችብኝ ጊዜ እግዚአብሔርን አሰብኩት ይላል። When my soul fainted upon me ይላል። በዛ በ NIV ግን፣ በ King James ግን ምን ይላል? When my soul fainted within me። አያችሁ፣ ነፍሴ በውስጤ faint ባደረገች ጊዜ እግዚአብሔርን አሰብኩ ይላል። ወገኖቼ፣ faint እስከምንሆን አንጠብቅ። የእግዚአብሔር ቃል በመክብብ 12:1 ላይ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኙም የምትላቸው ዓመታት ሳይመጡ። ዮናስ አሁን ይሄ ጊዜ ደስ የማያሰኘው ነው። አሁን እኮ faint አድርጓል። በቃ በሞትና በህይወት መካከል ነው። ልክ ICU ውስጥ እንዳለ ሰው። ምክንያቱም አሁን እሱ ያለው በምን ውስጥ ነው? በአሳ ነባሪ ሆድ ውስጥ ነው። 3 ቀን 3 ሌሊት በጾም በጸሎት ነው ያለው። ምንም መተንፈስ፣ ግማሽ ሞቷል፣ ወይም ደግሞ በሰው አቆጣጠር ሞቷል ዮናስ። እግዚአብሔር በተአምር ጠብቆት ነው እንጂ። ስለዚህ እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀን 3 ሌሊት በዓሣ ሆድ ውስጥ ነበር ይላል ምዕራፍ 2 ቁጥር 1 ላይ። አያችሁ፣ ዮናስ እንግዲህ ነፍሴ faint ባደረገች ጊዜ እግዚአብሔርን አሰብኩት ይላል።
ማቴዎስ 12 ከ39 እስከ 41 እንደዚህ ይላል። እርሱ ግን መልሶ እንደዚህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ምንም አይሰጠውም። ዮናስ በዓሣ ነባሪ ሆድ ውስጥ 3 ቀን 3 ሌሊት እንደነበረ እንዲሁ የሰው ልጅ ደግሞ በምድር ልብ ውስጥ 3 ቀን 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል። ዮናስ 3 ቀን 3 ሌሊት በዓሣ ነባሪ ሆድ ውስጥ እንደነበረ ኢየሱስ ደግሞ ምን ይላል? የሰው ልጅ ደግሞ 3 ቀን 3 ሌሊት በምድር ልብ ውስጥ ይሆናል ይላል። ዮናስ ባለመታዘዝ፣ ኢየሱስ በመታዘዝ። ስለዚህ ከዮናስ የሚበልጥ በዚህ አለ የሚለው ለዚህ ነው። ምዕራፍ 1 ላይ እንግዲህ ዮናስ በመኮብለል አሳለፈ፣ በመውረድ አሳለፈ፣ ባልተፈለገበት ቦታ በማገልገል እንዳሳለፈ አይተናል። ሌላው በእንቅልፍ አሳለፈ። ምዕራፍ 2 ላይ እንግዲህ ዮናስ በአሳ ነባሪ ሆድ ውስጥ ሆኖ faint ነፍሱ ባደረገችበት ጊዜ እግዚአብሔርን በዛ ሆኖ እየጸለየ እንዳሰበ እናያለን። ምዕራፍ 3 ላይ እንዴት ነው ታዲያ እግዚአብሔርን ማሰብ ማለት የሚለው እናያለን። ምዕራፍ 3 ላይ የእግዚአብሔር ቃል ሲነግረን ምንድን ነው remember የሚለው definition ኑ? አሁን እስቲ እግዚአብሔር ማሰብ እንዴት እንደሆነ በመጀመሪያ define ላድርግላችሁ። Definition ኑ ምንድን ነው? In the Bible always implies action ይላል። እግዚአብሔርን ማሰብ ሁልጊዜ ይሄ remember የሚለው word ኡ ራሱ ሁልጊዜ action ያስከትላል። ማለት in the Bible always implies action ማለት እግዚአብሔር ማሰብ ማለት ምን ማለት ነው ለሚለው እግዚአብሔር ሰውን እንዴት እንደሚያስበው ሲገባን ነው እግዚአብሔርን እኛ እንዴት ማሰብ እንዳለብን የሚገባን። እደግመዋለሁ። እግዚአብሔርን ማሰብ የሚለውን ከማየታችን በፊት remember የሚለውን define እናደርገው። ራሱ ማሰብ የሚለው biblical definition ኑን ስንመለከተው always implies action ማለት ሁልጊዜ action አለው፣ ድርጊት አለው። እግዚአብሔር ማሰብ ድርጊት ይጠይቃል። ዝም ብሎ በወሬ ወይም ቁጭ ብሎ meditate ማድረግ አይደለም። እንደ ዮጋ እግዚአብሔርን ማሰብ ማለት action አለው። ምን አይነት action? እስቲ ያንን ለማወቅ በመጀመሪያ እግዚአብሔር ሰዎችን እንዴት ነው የሚያስበው? እግዚአብሔር ሰዎችን እንዴት እንደሚያስብ ከገባን እኛ ደግሞ እግዚአብሔር እንዴት እንደምናስበው ይገባናል። እስቲ ከመጽሐፍ ቅዱስ ላሳያችሁ። ዘፍጥረት 19:29 በመጀመሪያ እግዚአብሔር ሰዎችን እንዴት እንዳሰበ። እግዚአብሔርም እነዚህን የአገር ከተሞች ባጠፋ ጊዜ አብርሃምን አሰበው። እግዚአብሔር አብርሃምን አሰበው። እንዴት ነው ያሰበው? ሎጥ ተቀምጦበት የነበረውን ከተማ ባጠፋ ጊዜ ከዚያ ጥፋት መካከል ሎጥን አወጣ። አያችሁ፣ እግዚአብሔር አብርሃምን ያሰበው ሎጥን ከሰዶም በማውጣት በ action። እግዚአብሔር አንተን አሰበ ማለት፣ አንቺን አሰበ ማለት የማዳን ስራን ሲሰራ ነው። ሎጥን ከሰዶም ማውጣቱ ከአብርሃም ጸሎት የተነሳ ነው። ከአብርሃም የተነሳ ነው። ከሰዶም ነጥቆ አወጣው መልአኮችን ልኮ ከነ ቤተሰቡ። አያችሁ፣ እግዚአብሔር አብርሃምን አሰበው። እንዴት አሰበው? ሎጥ ተቀምጦበት የነበረውን ከተማ ባጠፋ ጊዜ ሰዶምና ገሞራ፣ ከዚያ ጥፋት መካከል ሎጥን አወጣው። ማንን በማሰብ? አብርሃም። ኖህ ዘፍጥረት 8:1 ላይ እግዚአብሔር ኖህንና በመርከብ ውስጥ የነበረውን አራዊቱን ሁሉ እንስሳውን ሁሉ አሰበ። እንዴት አሰባቸው? እንዴት ነው ያሰበው? እግዚአብሔር በምድር ላይ ነፋስን አነፈሰ፣ ውሃውም ጎደለ። አያችሁ፣ ኖህና ቤተሰቦቹ ስምንት ቤተሰብ ሆነው ሳለ ውሃው ላይ ሆነው ይንሳፈፉ ነበረ። አሁን ግን እግዚአብሔር አሰባቸው። እንዴት አደረገና አሰባቸው? እግዚአብሔር በምድር ላይ ንፋስ አመጣ፣ ውሃው ጎደለ። ውሃው ሲጎድል ከመርከብ ወጡ እንጂ እዛው ለብዙ ጊዜ ቆይተው ነበር። እግዚአብሔር አሰበ ማለት something beyond የሆነ ነገር እግዚአብሔር ያደርጋል ማለት ነው። ሌላው ዘፍጥረት 30:22 ላይ እግዚአብሔር ራሔልን አሰበ ይላል። እንዴት አሰባት? እግዚአብሔርም ተለመናት፣ ማኅፀኗን ከፈተላት። እግዚአብሔር አሰበ ማለት action አለ ማለት ነው። የራሔልን ማኅፀን ከፈተላት፣ ወለደች ማለት ነው። ሌላው እግዚአብሔር ሶምሶንን እንዴት እንዳሰበው እናያለን።
ሶምሶንም ስለ ሁለቱ ዓይኖቹ ፊልስጤማውያንን አሁን እንድበቀል እግዚአብሔር አምላክ ሆይ እባክህ አስበኝ፣ አምላክ ሆይ ይህንን አንድ ጊዜ ብቻ እባክህ አበርታኝ ብሎ እግዚአብሔርን ለመነ። ሶምሶን ያው እንግዲህ ተማርኮ ዓይኖቹ ተጎልጉሎ አውጥተው እውር ሆኖ ነበርና ወፍጮ ያስፈጩት ነበር። በኋላ ጣዖት በሚያመልኩበት ግብዣ ላይ እባክህ አንድ ጊዜ አስበኝ አለው። እግዚአብሔር ባሰበው ጊዜ ፀጉሩ በቅሎ ነበርና ኃይል በሶምሶን ላይ ሲሄድ በህይወቱ ከገደለው ይልቅ በሞቱ የገደለው በለጠ። ህንፃውን አፍርሶ ደርምሶ ህዝቡን ሁሉ ገደላቸው ፊልስጤማውያኖች። እግዚአብሔር ሲያስብ ወገኖቼ action አለ። እኛስ እግዚአብሔርን እንዴት ነው የምናስብ? ዮናስ እንዴት ነው እግዚአብሔርን ያሰበው? እሱን አይተን እንጨርሳለን። Remember the Lord without action is meaningless. Action ከሌለው meaningless ነው። ዮናስ እግዚአብሔር እንዴት እንዳሰበ ስናይ እግዚአብሔር ቃል ሁለተኛ ምዕራፍ 3 ላይ ነኝ። የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ለሁለተኛ ጊዜ መጣለት። ምዕራፍ 1 ላይ መጥቶለት ኮበለለ ነው የሚለው፣ ወደ ተርሴስ ኮበለለ። አሁን ግን በአሳ ነባሪ ሆድ ውስጥ ሆኖ ጌታ ሆይ ከዚህ አውጣኝ ስለት ሁሉ እንደተሳለ ይናገራል፣ እንደ ጸለየ ይናገራል። ምዕራፍ 2 ላይ ከዚህ አውጣኝ እንጂ ወደምትልከኝ ሁሉ እላካለሁ ብሎት ስለነበረ አሳው ነባሪ ተፋው ይላል። ከተፋው በኋላ ምዕራፍ 3:1 ላይ እንደዚህ ይላል። ምዕራፍ 3 ከ1 እስከ 3 አነባለሁ። የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ምን ሲል መጣ? ተነስተህ ወደዚች ወደ ታላቂቱ ከተማ ነነዌ ሂድ፣ የምነግርህን ስብከት ስበክ አለው። ዮናስ ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም የ3 ቀን መንገድ ያህል ታላቅ ከተማ ነበር። አያችሁ፣ ትላንትና ዮናስ ቃል መጣለት። ቃል ተቀብሎ የነነዌን ሕዝብ message ይዞ ኮበለለ ነው የሚለው። ኮበለለ ወዴት? ወደ ተርሴስ። ወገኖቼ message እኮ ተቀብሎ ነው። እንግዲህ አስቡት፣ አንድ ፖስተኛ የምትጠብቁትን ፖስታ፣ በጣም urgent የሆነን ፖስታ እየጠበቃችሁ እሱ ወደ እናንተ ማምጣት ሲገባው የእናንተን urgent የሆነ message ይዞ ወደ ሌላ ሀገር ቢሄድ ምን ያህል ነው የሚጎዳችሁ? ምን ያህል ነው የሚያበሳጨው? ምን ያህል ነው disappoint የሚያደርግ ይሄ ሰው? ምክንያቱም ከስራው የተነሳ። ዮናስ እንደዛ ነው ያደረገው። ይህ መለኮታዊ message deliver አላደረገም። ወደ ነነዌ ሄዶ ይዞታል። መልእክት መጥቶለታል። አሁን ለሁለተኛ ጊዜ መጣለት። Deuteronomy ለምን ትላንትና አልታዘዘማ? አንዳንድ ሰዎች እግዚአብሔር ደግሞ ደግሞ ተናገረኝ እስከምንታዘዝ ነው። ካልታዘዝንማ እግዚአብሔር ዛሬም ነገም ያንኑ message ኡ አይለወጥም። ደግሞ የሚገርማችሁ ምንም message ኡ አልተለወጥም። ትላንት ያዘዘውን ነው። ዮናስ ምን አለው? የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህን ስብከት ስበክላቸው። ይሄ ምዕራፍ 1 ላይ ያለው። ደስ የሚለው አሁን ምዕራፍ 3 ላይ ከብዙ መላላጥ ከብዙ መገባበጥ በኋላ ነፍሱ faint ካደረገች በኋላ ምዕራፍ 3 ላይ ግን ዮናስ ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። አያችሁ፣ እግዚአብሔርን አንድ ሰው አሰበ ማለት እንደ እግዚአብሔር ቃል ወደ ነነዌ ሄደ። ትላንትና እኮ እግዚአብሔር የተናገረው ሌላ፣ እሱ የሚያደርገው ሌላ። እግዚአብሔር የተናገረው ሌላ፣ እሱ የሚሆነው ሌላ። እግዚአብሔር የተናገረው ሌላ፣ እሱ የሚሄደው ሌላ መንገድ። ዛሬም እኛ ጌታ የሚናገረን ሌላ፣ እኛ የምንሆነው ሌላ። የሚናገረን ሌላ፣ የምናደርገው ሌላ። የሚናገረን ሌላ፣ የምንሄድበት ጎዳና ሌላ። ለዚህ ነው እግዚአብሔርን ማናስበው። ነቢይ እኮ ነን ነው የምንለው። ሰባኪ ነን እንላለን እንደ ዮናስ። እኔ እኮ ዕብራዊ ነን እንላለን። እግዚአብሔርን እናመልካለን እንላለን፣ ግን እግዚአብሔርን አናስብም። ዮናስ ነፍሴ faint ባደረገች ጊዜ እግዚአብሔርን አሰብኳል። እንዴት አሰበ? እግዚአብሔር እኛን ሲያስብ አንድ ነገር እንደሚያደርግ ሁሉ እኛም ደግሞ እግዚአብሔርን አሰብነው የሚባለው እግዚአብሔር እንደተናገረን ስንሆን ብቻ፣ እንደ ቃሉ። ማንም ሰው እግዚአብሔር የሚወደኝ ቢኖር ትእዛዜን ያድርግ ብሏል ጌታ። ጌታን እንኳን ማሰብ አይደለም፣ መውደዳችን የምንገልጠው ቃሉን በማድረግ ነው። ቃሉን እስካላደረግን ድረስ እነግራችኋለሁ፣ ጥሩ ነቢያቶች ነን፣ ግን ኮብላይ ነቢይ ነው የምንባለው። አዎ ጥሩ ሚሽነሪዎች ነን፣ ግን ኮብላይ ሚሽነሪ ነው የምንባለው። እግዚአብሔርን እስካላሰብን ድረስ እግዚአብሔርን አመልካለሁ እንላለን፣ ግን ኮብላይ አምላኪዎች ነን። ነገር ግን እኔ ዕብራዊ ነኝ፣ እኔ ክርስቲያን ነኝ፣ እኔ ጴንጤ ነኝ እንላለን። አዎ ኮብላዩ ጴንጤ፣ ኮብላዩ ክርስቲያን ነው የምንባለው። እግዚአብሔርን እስካላሰብን ድረስ፣ እንደ ቃሉ እስካልሄድን ድረስ ምናልባት እንደ ዮናስ ሰባኪ ነን ልንል እንችላለን። አዎ ኮብላዩ ሰባኪ ነን፣ ኮብላዩ ሚሽነሪ ነን፣ ኮብላዩ ነብይ ነን። ወገኖች ዮናስ ኮብላይ ነበር። አሁን ግን ምዕራፍ 3 ላይ ነፍሱ faint ባደረገች ጊዜ እግዚአብሔርን ሲያስብ ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ተነስተን እንደ እግዚአብሔር ቃል ካላደረግን፣ ተነስተን እንደ እግዚአብሔር ቃል ካልተናገርን፣ ተነስተን እግዚአብሔር ወደሚልከን ካልሄድን፣ ተነስተን እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር አጀንዳ፣ እንደ እግዚአብሔር ፕሮግራም፣ እንደ እግዚአብሔር ፈቃድ የማንራመድ ሰዎች ሁሉ እነግራችኋለሁ፣ አትጨነቁ። እግዚአብሔርን እያሰባችሁት አይደለም፣ እያሰብኩትም አይደለም። እንደ እግዚአብሔር ቃል ከሆነ ግን እግዚአብሔርን እያሰብን ነው። አይደለም ማሰብ አይደለም፣ መውደዳችንም የሚገለጠው እንደ እግዚአብሔር ቃል ስንኖር ነው። ዛሬ ቤተክርስቲያን እንደ እግዚአብሔር ቃል ማትራመድ ከሆነ፣ እንደ እግዚአብሔር ቃል ማትናገር ከሆነ፣ እንደ እግዚአብሔር ቃል ማትራመድ ከሆነ እግዚአብሔርን እያሰበች አይደለም። በራሷ መንገድ ነው የምትሄደው። እንደ ዮናስ ኮብላዩዋ ቤተክርስቲያን ነች። ኮብላዩ ሚሽነሪ፣ ኮብላዩ ነቢይ፣ ኮብላዩ ጴንጤ፣ ኮብላዩ ሰባኪ፣ ኮብላዩ ወንጌላዊ፣ ሐዋርያ፣ title እንደው ትላልቅ title ማምጥታችሁ አስቀምጧ፣ ችግር የለውም። ኮብላይ ነህ ግን እነግርሃለሁ። ነገር ግን እንደ እግዚአብሔር ቃል የሚናገር የሚያስተምር እንደ እግዚአብሔር ቃል ያስተምር ይላል። የሚናገር እንደ እግዚአብሔር ቃል ይናገር ይላል። ወገኖቼ የምንኖር ከሆነ እንደ እግዚአብሔር ቃል ካልኖርን ኮብላዮች ነን። ምናልባት ዛሬ ጎበዞች ነን፣ ችግር የለም፣ ጎበዞች ነን። አንድ ቀን ግን እንደ ዮናስ ነፍሳችን እስከምትዝል አጣብቂኝ ውስጥ እንገባለን። ወገኖቼ God is in control። እግዚአብሔር እኮ ዓሣ ነባሪው ይታዘዘዋል፣ ወጀቡ ይታዘዙለታል፣ ንፋሱ ይታዘዝለታል። ይሄ ማዕበሉና ወጀቡ የሚታዘዙለት ይህ ማን ነው አሉ ደቀ መዛሙርቱ። እሱማ የናዝሬቱ ኢየሱስ ክርስቶስ ነው። እኛ ነን እንጂ ማንታዘዘው፣ አሳ ነባሪው ይታዘዝለታል፣ ተፈጥሮ ይታዘዝለታል። እናንተ ዝም ብትሉ እነዚህ ድንጋዮች ራሳቸው ይናገራሉ፣ ስለ ኢየሱስ ያመሰግናሉ። እነዚህ ድንጋዮች ኢየሱስን ያከብራሉ። ወገኖቼ እኛ የእግዚአብሔር ሕዝቦች ነን ማንታዘዘው። ልክ እንደ እስራኤሎች፣ የእስራኤል ሕዝብ አንገተ ደንዳኖች ናቸው እንላለን። በምድረ በዳ ቀሩ እንላለን። እግዚአብሔር በብዙዎቹ አልተደሰቱም እንላለን። ዋናዎቹ ግን አመፀኞች እኛ የአዲስ ኪዳን አገልጋዮች፣ የአዲስ ኪዳን ካህናቶች ነን። ወገኖቼ እግዚአብሔርን ማሰብ ያቃተን ኮብላዮች፣ በራሳችን መንገድ የምንሄድ፣ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩ ይላል። ወገኖቼ ነፍሳችሁ እስከሚዝል አትጠብቁ። በጉብዝና ወራት ፈጣሪን አስብ ነው የሚለው የእግዚአብሔር ቃል። ዛሬ ግን ጉብዝናችንን ወገኖቼ እግዚአብሔርን ለመታዘዝ ሳይሆን ለመኮብለያ እየተጠቀምን ነው። እንደ ዮናስ ጉብዝናችንን በእንቅልፍ እያሳለፍነው ነው። ጉብዝናችንን ባልተላክንበት ስፍራ እየሮጥንበት ነው። ወገኖቼ ዮናስ ጎበዝ በነበረ ጊዜ ይሮጥ ነበረ። ነገር ግን ነፍሱ ስትዝል፣ ነፍሱ faint ባደረገች ጊዜ እግዚአብሔርን አሰበ። ወገኖቼ ነፍሳችን faint እስከሚያደርግ ድረስ አንጠብቅ። አይ እኔ እግዚአብሔር faint ካላደረገኝ አልታዘዝም ካለ go ahead፣ ታገኘዋለህ። እግዚአብሔርን እንደሆነ አትቀድመው፣ አታመልጠው። እግዚአብሔር እንደሆነ የትም ሀገር እንሂድ፣ የትም ቦታ እንሸሸግ፣ አናመልጠውም። God is in control. He is omnipotent. He is omnipresent. He is omniscient God. እግዚአብሔር በሁሉ ቦታ የሚገኝ ሁሉን ቻይና ሁሉን አዋቂ ነው። በእሱ ፊት አንሰወርም። ፍጥረት ሁሉ በፊቱ የተራቆተ ነው። ይልቁኑ ተስማማ፣ ሰላም የሚኖር ነው የሚለው። ወገኖቼ ከእግዚአብሔር ጋር እንስማማ፣ አንላላጥ፣ አንገባበጥ። ወገኖቼ ሰው ከሰው ተጣልቶ ወደ እግዚአብሔር እሺ ያመልጣል ወይም ከሰይጣን። ሰው ከእግዚአብሔር ጋር ተጣልቶ ወዴት ይሄዳል? ሁሉ እኮ የእግዚአብሔር ነው። ፍጥረት ሁሉ እኮ የእግዚአብሔር ነው። ስለዚህ ዮናስ አሳ ነባሪ ውስጥ ገብቶ እግዚአብሔርን አሰብኩ ይላል። ነፍሴ faint ባደረገች ጊዜ እግዚአብሔርን አሰብኩ አለ። የሚገርማችሁ ግን ልክ እንደ እግዚአብሔር ቃል መራመድ ሲጀምር፣ እንደ እግዚአብሔር ቃል ነነዌ መሄድ ሲጀምር፣ እንደ እግዚአብሔር ቃል የተላከውን message ይዞ deliver ማድረግ ሲጀምር እግዚአብሔርን ማሰብ ጀመረ። አያችሁ፣ እግዚአብሔርን ማሰብ ማለት action አለው፣ action አለው፣ ድርጊት አለው። ታዲያ ዮናስ እግዚአብሔርን በማሰቡ ምን አተረፈ? ይህንን አይተን እንጨርሳለን። ምዕራፍ 4 ላይ ነው እንግዲህ ዮናስ እግዚአብሔርን በማሰቡ ዮናስ ከእግዚአብሔር ጋር እየተጣላ ከመድቀቅ አረፈ። አያችሁ፣ ይደቅ ነበረ። አሳ ነባሪ ሆድ ውስጥ ገብቶ 3 ቀን 3 ሌሊት ይታሽ ነበረ faint እስከሚያደርግ። ወገኖቼ አይበቃንም? አልዛልንም? እግዚአብሔር እኮ ችግር የለውም። ማዛል ያውቅበታል፣ ማድከም ያውቅበታል። ምክንያቱም የእኛ ብርታት አይደለም እኮ የሚሰራው፣ የእኛ ጉብዝና እኮ አይደለም። እንደውም በእኛ ድካም የእግዚአብሔር ኃይል ነው የሚገለጠው። እኛ ስንደክም ያን ጊዜ ነው እንደውም እግዚአብሔር መስራት የሚመቸው። ዛሬ እኮ ጎበዞች ናቸው ያስቸገሩት። ሙሴ እኮ ጎበዝ በሆነ ጊዜ እኮ ነው ወጥቶ ግብፃዊን የገደለው። ዛሬ እኮ ጎበዞች ሆነን ነው የተቸገረው እግዚአብሔር እንጂ ብንደክም ብንዝልማ ይመቸው ነበረ። ነገር ግን አልዛልንም። ግን በጉብዝናችን ከነ ጉብዝናችን ለጌታ እኮ ብንሸነፍለት፣ እኛ እኮ ብንሸነፍለት እግዚአብሔር ብዙ መታሸት ውስጥም አይከተንም። ማቴዎስ 10:39 የራሱን ነፍስ እንዳተረፈ እናያለን። ያው እንግዲህ ነፍሱን ሊያድን የሚወድ ያጠፋታል፣ ነፍሱን ግን አሳልፎ የሚሰጥ ያተርፋታል፣ ያድናታል እንዳለ እዚህ ጋር ነፍሱን ከሞት አተረፈ። ምክንያቱም faint እያደረገ ነበር። በዛው ቢቀጥል እግዚአብሔርን ባያስብ ኖሮ መሞት ነው የሚጠብቀው ዮናስ። ግን ነፍሱ faint ባደረገች ጊዜ እግዚአብሔርን ባሰበው ጊዜ፣ እግዚአብሔርን በመቅደሱ ከሲኦል ሆድ ውስጥ ሆኖ እየጮኸ በተመለከተው ጊዜ አሳ ነባሪው ተፋው። አያችሁ፣ ከእግዚአብሔር ጋር ተስማማ። ወደምትልከኝ እሄዳለሁ፣ እንደ ቃል እሆናለሁ ባለ ጊዜ አሳ ነባሪው ተፋው። ወገኖቼ ነፍሴን አድናለሁ ብንል እናጠፋታለን። ይልቁንስ ነፍሳችንን ስለ ጌታ አሳልፈን ብንሰጥ እናተርፋታለን። ሌላው ቀኝና ግራቸውን የማያውቁ ከ120,000 በላይ ህዝቦችን በዮናስ የአጭር ጊዜ ስብከት ወገኖቼ ብዙዎችን አዳነ። አያችሁ፣ ህፃኑን፣ ንጉሱን፣ ሽማግሌውን፣ ወጣቱን፣ ሴቱ ሁሉ በንስሐ አይደለም እንስሶቹ ራሳቸው በጾም በጸሎት ወደ እግዚአብሔር ተመለሱ። በእርግጥ እንስሶቹ ገብቷቸው ሳይሆን ንጉሱ አዋጅ ስላወጀ እንስሶቹ እህል ሳይበሉ ቀሩ። አያችሁ፣ እስከዚህ ድረስ ነው የነነዌ ህዝብ በእግዚአብሔር ፊት ንስሐ የገባ። ሌላው መለኮታዊ ተልእኮውን ተወጣ። የተሰጠው divine task ነበር። ይሄ divine task ምንድነው? ሄደህ ወንጌልን አድርስ ስበክ ተብሎ ነበር። የስብከቱን፣ የነብይነቱን፣ የሚሽነሪውን ተልእኮ Great Commission ኑን ተወጣ። አያችሁ፣ ዛሬ እኛ ተልእኮ አለን፣ ምስክሮቼ ናችሁ ብሎ ግን ተልእኳችንን ትተን ባልተፈለግንበት ቦታ እንሮጣለን። ወገኖቼ እግዚአብሔርን ብናስበው ግን mission ኣችንን እንጨርሳለን። ሌላው ኃጢአተኛ በኃጢአቱ እንዳይጠፋ የማይወደው መቼም ኃጢአተኛ በኃጢአቱ እንዲጠፋ የእግዚአብሔር ፈቃድ አይደለም። ተመልሶ ንስሐ ገብቶ እንዲድን ነው እግዚአብሔር የነነዌ ሰዎች ጋር ዮናስን የላከው እንጂ በኃጢአታቸውማ እንዲሞቱ ቢፈልግ ኖሮ ሚሽነሪም አይልክላቸውም፣ ዮናስንም አይልክላቸውም። ስለዚህ የሚሽነሪው የዮናስ ጉዞ ምን አደረገ? ኃጢአተኞች በኃጢአታቸው እንዳይጠፉ ተመልሰው እንዲድኑ የእግዚአብሔርን ተልእኮ ተወጣ። አያችሁ፣ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩ። ወገኖቼ ዛሬ ጎበዝ ሆነን ሳለ፣ ብርቱ ሆነን ሳለ፣ በምቹ ጊዜ earnestly, seriously ከልባችን እግዚአብሔርን ብናስብ እግዚአብሔርም ደግሞ በእኛ ውስጥ ያለውን ነገር ለትውልድ deliver ያደርጋል። እኛም የሚሰሙንንም እናድናለን። ጌታ ይባርካችሁ። እንጸልይ።
እግዚአብሔር አምላካችን ሆይ፣ በኢየሱስ ክርስቶስ ስም ስለተናገርከን እናመሰግናለን። እንደ ዮናስ ጌታ ሆይ፣ በኢየሱስ ስም በመኮብለል ጊዜያችንን፣ በመውረድ ጊዜያችንን፣ ባልታዘዝንበት ቦታ በመሄድና በእንቅልፍ እንዳናሳልፍ፣ ይልቁኑ ጌታ ሆይ፣ አሁንም ተስማማ ሰላምም ይኑር ይላልና ከአንተ ጋር ተስማምተን ወደ ተላክነው mission፣ ወደ ተላክነው Great Commission እነሆ ጌታ ሆይ ተልኳችንን እንድንወጣ ትረዳን ዘንድ እንድንታዘዝ በኢየሱስ ስም እርዳን። ጌታ ሆይ፣ ነፍሳችን እስከሚዝል ሳይሆን ጌታ በጉብዝና ወራታችን አንተን እንድናስብ እርዳን። ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩ እንዳለ ዛሬም እኛ እግዚአብሔርን ማሰብ ይሁንልን። ጌታ ይባርካችሁ። ሌላ ቀን በሌላ መልእክት እስከምንገናኝ ደህና ክረሙ።